ማነኝ ማነኝ አጨብጫቢ ነኝ። አቤላና ብሩክ የኔ አጨብጫቢዎች እንዴት ናችሁ? ቀላል ነው የምታጨበጭቡት፣ ቀላል ታጨበጭባላችሁ፣ ቀላል ታሽቃብጣላችሁ። ማነኝ ማነኝ አጨብጫቢ ነኝ። አቤልና ብሩክ አጨብጫቢ ናቸው። እናንተ ምን አገባችሁ? አሁን አቤላንና አብርሽንና ሄርሜላን ማስታረቅ ነው የሚቀለው ወይስ ሩታንና አብርሽን ማስታረቅ? እናንተ አሽቃባጮች ማለት ነው። በእጇ በልታችሁ ነው የካዳችኋት። ሩታ እያለች ከሩታ ጋር ታሽቀብጣላችሁ። እንደቺ ባለሀብት ሆነች አብርሽን surprise በ surprise አድርጋ ከሱ ጋር ስለሆነች ምን ነው እናንተ አሽቃብጣችሁ ሞታችሁ፣ አሽቃብጣችሁ ሞታችሁ። እንደው ትዝብት ነው ትርፉ። እናንተ ሀበሻ ሲባል ምን አይነት ተቀያያሪ ህዝብ እንደሆነ አላውቅም። ለማንኛውም አብርሽና ሄርሜላ ከዚህ በኋላ በፍቅር ዓለም ሊነጉዱ ነው guys። አንዴ በአስፓልቱ ይሮጣሉ፣ አንዴ በእንትኑ ይዟዟራሉ ምናምን። ሩታን እንግዲህ ቅጥል አድርገው ድፍት ሊያደርጓት ነው፣ አቃጥሎ ሊደፏት ነው። እንግዲህ የሩታ ልጅ የሚወደደው ጥቁር በጥቁር ሆኖ ነው። ንዴት በንዴት ቅጥል ብሏል ጨጓራ። አላስተረፏትም ማለት ነው። አግኝታ አስጠነቀቀቻቸው። ለምን እንደዚህ ታደርጋላችሁ ተባሉ። አሁንሽ ከአንቺ መራቅ አለብኝ አለ። እነሱ ደግሞ አጨብጫቢዎቹ ብሩክና አቤላ እያጨበጨቡ አስታረቋቸው ማለት ነው። ሄርሜላ ደግሞ አንተ ካለህበት ቦታ እገኛለው አለች። ጠረንህ ጣፍጦኛል፣ አውሮፓ ካናዳ ብትሄድም አብሬ እሄዳለው። እኔ ግን guys እንደውች ሄርሜላ የምትባል ልጅ አልተመቸችኝም። ይቅርታ አድርጉልኝ። እኔ ሳያት ራሱ የአብርሽ እናቱ እናቱ ነው የምትመስለኝ። በቃ እናቱ እናቱ ነው የምትመስለኝ። የምሬ ነው የምላችሁ። ምኗም አያምረኝም፣ ምኗም ደስ አይለኝም። እና አብርሽ አይ አይድል እንደው ምን እንደሚሻለኝ እውነት ለመናገር ሩታ እኔ እንጃ ብቻ አላውቅም። ማርያም ምን ብሎ ለመናገር ራሱ በጣም ነው ግራ የሚገባው። በቃ አብርሽም ቢሆን መሽለጥለጥ እንደዚህ ባለትዳር ነው፣ ልጅ አርግዛለች እና ቤላ ቢሆኑ የሚያጨበጭቡት ነገር እና አብርሽ ከዚህ በኋላ እንደ ጓደኛ፣ አረ እንደ ጓደኛ የምረን ነው እንዴ? እየሳምካት እያቀፍካት እንደ ጓደኛ የሚባል ነገር አለ እንዴ? ልጅቷ ብላ ብላ ሌላ ነገር ማድረጉ አይቀርም በዚህ አካሄዷ ማለት ነው። እናላችሁ እኔ ቦገግ ነው እያረጉኝ ያሉት። የምር እኔ ማንም የማንም ደጋፊ የማንም አድናቂ አይደለሁም። በነገራችን ላይ ሩታ እንደምጠላት ምናምን ነው የምታስቡ፣ ግን እንደዚህ ሲሰሩ በጣም የሚያናድዱኝ። ማንም ሰው ሴት ልጅ ሲቀልድ ሲያሽቃብጥ እኔ የምናገረው ትክክለኛውና real የሆነ ነገር ነው። እኔ ውሸት ማስመሰል ግን እናንተ ተወዱኛላችሁ ብዬ አላሽቃብጥም፣ ደግሞ ትጠሉኛላችሁ ብዬ እውነትን ከመናገር ወደኋላ አይደለም ልላችሁ ፈልጌ ነው። እና ዛሬ አሁን በጣም ያናደዱኝ ይሄ አቤላና ይሄ ብሩክ የሚባሉ አሽቃባጮች ማለት ነው። ወይኔ ወይኔ፣ እነዚህ ልጆች ግን ምን ላርጋቸው? እኔ የምር እንደው ሴቶች ላይ የሆነ ነገር ሲያደርግ ሰው በጣም ነው የምናደደው። የምር የምር ነው የምላችሁ። እና አሁን ሩታ ድራማ ሊሆን ይችላል፣ ግን ድራማ ቢሆንም የዚህን ያክል ኧረ ልጅቱ እኮ ሩታ እኮ በንዴት ቡግር በቡግር ሆነ ፊቷ guys፣ ቡግር በቡግር ነው የምላችሁና እንደዚህ ተቃቅፈው ስታይ እስኪያስቡት እሷ እኔ የእሱ ልጅ ተሸክሜ ከዛ እሱ ከሌላ ሴት ጋር እስኪያስቡት እንደዚህ ሲለጣጠፍ ማለት ነው፣ ሲተቃቀፍ ሲሳሳም እንዴ ጸጉሩ የራሱ ይቃጠላል። ቦገግ ነው የሚለው ዝም ብሎ። እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናችሁ? እንዴት ናችሁ? ያለው እግዚአብሔር ይመስገን፣ ክብሩ ይስፋ። እናንተ ደህና እንደሆናችሁ ባለሙሉ ተስፋ ነኝ። ዛሬ በአዲስ ቪዲዮ ከች ብያለሁ። አብርሽና ሄርሜላ መጥተዋል። እንግዲህ ሄርሜላን ከዚህ በኋላ እንገናኝም ቻው ላገኘሽ አልፈልግም ብሏት ነበር። ዛሬ ደግሞ ተገናኝተው ሲተቃቀፉ፣ ሲተሻሹ፣ walk ሲያረጉ፣ አስፋልት ለብለብ ሲያደርጉ፣ ከንፈር ለከንፈር ሲገጣጠሙ፣ ሊሳሳሙ ትንሽ ሲቀራቸው በቃ ሄርሜላ ላዩ ላይ ስትወጣበት ስታቅፈው ጭንቅላቱ ላይ ስትወጣ በቃ ማዘል ብቻ ነው የቀረውና እንደዚህ የሆኑ እህትና ወንድም የሚባል ነገር የለም የለም። በቃ ሩታ ስላረገዘች አሁን ላይ አብርሽ ሌላ ሴት ስለሚያስፈልገው ከሌላ ሴት ጋር እየተጋጋጠ ነው። ባጭሩ ይሄ ነው خلاص። እነ አቤላም ሩታ በቃ ካላስተዋት እሷ እርጉዝ ናት። ልጇን አርግዛ ወልዳ እስከምትመጣ ድረስ ለቪዲዮ እስከዛ ድረስ ከሄርሜላ ጋር ተጋጋጡ ብለው በአደባባይ እንግዲህ አስታርቀዋቸዋል። ማስታረቅ ሳይሆን አልተጣሉም። ከአንቺ መራቅ እፈልጋለሁ አለ። እነሱ ደግሞ መራቅ የለብህም ታስፈልጋታለህ። እስካሁን እኛ እስካየነው ድረስ ሄርሜላ በጣም ጥሩ ልጅ ናት፣ ለአብረሽ ታስፈልገዋለች። በክፉ ቀኑ ጊዜ አብሮ ነበረች። ኧረ ተው እንጂ የምርህን ነው እንዴ? የእውነታችሁ ነው? ሩታ ናት እንጂ ቤተሰቧን ጥላ የራሷን ክብሯን ጥላ ለሱ ብላ ተሰድባ ምን ብላ ዋጋ የከፈለችለት። እቺ ደግሞ ካደገ በኋላ ምን ካለ በኋላ መታ የራሷን promotion ለመፈመስ ብላ ስለተለጣጠፈች ኧረ በጣም ለሱ ጥሩ አድርጋለታለች። ሄርሜላ ምን አረገች? ምን አረገች ትላላችሁ እንዴ? ባለትዳር ወንድ ላይ ፊጥ ብላ አስረግዞ ሌላ ሴት አርግዛ የእሱ ልጅ ተሸክማ እሷ እኔ ልክ እማወራ ካልሆንኩ፣ ሚስት ካልሆንኩልህ፣ ካልተነጠፍኩልህ ከእሷ ዞር በል። አንደኛ እኮ ማለት ነው ሩታን እንዲረሳ እናንተ እየገፋፋችሁት ነው። ምኑ ናችኋል? ሩታን እንዲረሳት ከእሷ እንዲርቅ እኮ ነው እናንተ እኮ ይህን ነገር እያደረጋችሁ ያላችሁት። አብርሽ ሄርሜላ ብዙ ጊዜ እንዲያሳልፍ ሰው እኮ ወንድና ሴት ከተቀራረበ ከተጠጋጋ ብዙ ጊዜ አብሮ ካሳለፈ ምንም ጥያቄ የሌለው ነገር ነው። ምን ሊያስቡ እንደሚችሉ እያንዳንድሽ ሁልሽም ታውቂያለሽ ማለት ነው። እንደትና እንደዛ የሚባል ነገር የለም የኔ ውድ። እሳትና ጭድ ከመቼ ወዲህ ነው ሳይቀጣጠል የሚያድረው? እንደዛ የሚባል ነገር የለም የኔ ቆንጆ። ወንድና ሴት አንድ ላይ ሆኖ ዘመዷ አይደለች እየተቃቀፉ እየተሻሹ እየተላላጡ በግድ ሳመኝ ትለዋለች፣ ትለጠፍበታለች። ልጁን ሳይፈልግ ሌላ ዓለም ውስጥ እንዲገባ ታደርጉ። ምን አይነት ዕዳ እንደገባ፣ ምን አይነት ዕዳ ነው የገባው ልጁ ግን ምን አይነት መከራ ነው የገቡት? አሁን እኮ ወንዶች በቃ ተሰቃዩ፣ እንዲህ ተሰቃዩ፣ የምር ተሰቃዩ። እንዲህ ምን ጉድ ነው! እና እንደዛ እያደረገችው እህትና ወንድም አይነፋም፣ አይዋጥልኝም። እኔ አሁንም ቢሆን እኔ ሩታ እንደዚህ ስላደረገ መመለስ አለባት ብዬ አላስብም። አብረሽ በትክክለኛ መንገድ ወደ ራሱ መመለስ አለበት። ከሴት መራቅ አለበት። በቃ እሷን ከፈለገ ሌላ ነገር መስራት አይችልም እንዴ? ሩታ እኮ ከሴት ጋር ባይሆን አትመለስም። በቃ እሷ ድሮም የሄደችበት ከሴት ጋር እነሱን እኮ እያጣላቸው ያለ አብርሽና ሩታን ምንድን ነው አብርሽ ከሌላ ሴት ጋር በተደጋጋሚ ቪዲዮ እየሰራ ስላስቸገራት ነው። ይሄ ነገር ደግሞ አልተመቻትም። ምክንያቱም ማንም ሴት እየመጣ አፉ እንዲከፍትባት አትፈልግም። እንደዛ ክብሯን ጥላ ቤተሰቦቿን ትታ ብዙ ነገር አድርጋ አሁን ላይ ሌሎች ሴቶች መጥተው ደግሞ ላይዋ ላይ ሲፈነጩባት ምንድነው ያ የድሮ ነው ትዝ የሚላት፣ ያ ያደረገችው ነገር በቃ በጣም ነው የሚጸጽታት። ያኔ ስለተሳሳትኩ አሁንም ድጋሜ መሳሳት የለብኝም ነው እያለች ያለችው። ያኔ ገባች እሺ፣ ግን በቃ እንደፈለገችው አልሆነላትም። አሁን ላይ ደግሞ እንደምትፈልገው እንዲሆንላት ትንሽ እንዲስተካከል ብላ ከሱ ራቀች። እሱ ደግሞ አንቺ ከሄድሽልኝማ ብሎ ሌላ ሴት አቅፎ እየተጋጋጠ እየተላላጠ እየተሳሳመ እየተመነጓገጨ መጣ ማለት ነው። እና አሁንም እንዲህ ስላደረገ ሩታ መመለስ አለባት ብዬ አላስብም። በደንብ ልጁ መስተካከል አለበት። ግን ደግሞ እንደዚህ እንደማየው ከሆነ ልጁ የሚስተካከል አይነት ልጅ አይደለም። ልጁ የሆነ ገንዘብም እያዩ ነው መሰል ሴቶቹም እየመጡ እንደ ንብ ይሰፍሩበታል። እሱም ደግሞ የመጡትን ሴቶች ማቀፍ መሳብ ምናምን አይሰለቸውም። በቃ ሩታ خلاص ተበልተሻል፣ ተበልተሻል። ትልቅ ቁማር ነው የተበላሽ የኔ ቆንጆ። አሁን አንቺ ምን ማድረግ እንዳለብሽ ታውቂያለሽ። እንደዚህ አይነት ወንድ አሁን ላይ ራሱ አብረሽው ብትሆኝ ነገ አይኖር አብሮሽ አይኖርም። خلاص ሴት መቅመስ የፈለገ ከአንድ ሰው ጋር መቆምን የማይፈልግ ብዙ ሰው በዙሪያው ያለ ሰው ማንን መምረጥ እንዳለበት ራሱ አያውቅም። ከማን ጋር መኖር እንዳለበት አያውቅም። የትኛዋ ናት ለእኔ ለትዳር የምትሆነኝ ብሎ ለመምረጥ በቃ ግራ ነው የሚገባው። ምክንያቱም ሁሉም እኔ አለው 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 ነው የሚሉት። ሁሉም አሁን ለሱ ጥሩ ናቸው፣ ልስልስ ያሉ ናቸው። ግን በኋላ ነው ምን አይነት ሰው እንደሆኑ የሚያውቀው አብሮት መኖር ሲጀምሩ ነው። እና አንዳንዴ ብዙ ሰው በዙሪያችሁ ሲከባችሁ ማንን መምረጥ እንዳለባችሁ ሁሉ ግራ ነው የምትጋቡት። በቃ የሚሆናችሁን ሰው በቃ ጥሩ አብሮኝ ይቀጥላል ብላችሁ የምታስቡትን ሰው ለመምረጥ ግራ ትገባላችሁ። እና እኔ አሁን ሩታ ምን ማድረግ እንዳለባት ታውቃላችሁ? ራሷን ችላ በቃ ቤቷ መኖር፣ ከአብርሽ ጋር መታ አሁን መግባት የለባትም። ምክንያቱም ይሄ ነገር እስካልተቀረፈ ነገር ነገ ከነገ ወዲያም ሌላ ሴት ይዞ መምጣቱ ስለማይቀር፣ ለማንኛውም አብርሽና ሄርሜላ ረጋ በሉ። ልጅቷን ጨጓራዋን አቃጥላችሁ በሽተኛ እንዳታርጓ ልጁ ሳይወለድ። ከዛ ውጭ አቤላና ብሩክ አጨብጫቢዎች፣ የመጨረሻ የለየላችሁ አጨብጫቢ ናችሁ። አጨብጫቢ oh my God! ሰው እንዴት በዚህ ልክ ይክዳል? የበላውን ነገር ማለት ነው። በልቶ ካጅ ነገር ናችሁ።
እና የኔ ውዶች በጣም ነው የምወዳችሁ። ለማንኛውም ማለት ነው ተሳዳቢ፣ ምቀኛ፣ ሸረኛ ጌታዬ ሆይ ከቤት ነቅለህ አውጣልኝ። አሜን አሜን በሉ።